አላህ የበል፣ አላህ የበል። በየቀሪ አላህ የሚል። አላሁመ ሰሊ። ለሰብ ተቀጠርኮን ወልድ ሼሽ ተወልድቻችሁ አጄጄዎ ባወግና ያኑ ያመጡኛም ባወግ ዘራፍ ለሀገሬ ባለቤት ለስልጤ ወግ ለወረዳ ለንፉሮ የወግ የታሪክ አሼ አልሐምዱሊላህ።
ከሁሉ አስቀድሜ የዛሬ ዓመት በፌዴራል ግብርና ሚኒስቴርና በክልልና በዞን መንግስት የተመራ ልዑክ ቡድን በስልጤ ዞን በጦራ ከተማ አስተዳደር በመገኘት የወደቀን ለመደገፍ፣ የዘመመን ለማቃናት፣ ወሰን ድንበር በሌለው ዘር፣ ቀለም፣ እምነት እና ጾታ የማይገድበውን በጎ ተግባር ሰንቃችሁ አቅመ ደካማ ቤት ለመገንባት እዚች ቦታ ላይ ሆነን ሁለቱ ቤቶችን በግብርና ምርምር ተቋምና በእንስሳት ልማት ኢንስቲትዩት አማካኝነት የማፍረስና የማስጀመር ስራ መስራታችን ይታወሳል። በዛሬው ዕለትም በእንስሳት ልማት ኢንስቲትዩት አማካኝነት የተሰራው የወይዘሮ አሚና ሀሰንን ቤት ግብርና ሚኒስቴር ሊመጥን በሚችል ዲዛይን ተጠናቆ ለማስመረቅ የእናታችንን እና የእኛን ደስታ ለመካፈል እዚህ በመገኘታችሁ የተሰማኝን ልባዊ ደስታ እየገለጽኩኝ እንኳን ደህና መጣችሁ። ሀባይ በወገሬት መጣም ባይት ከሻው የምጠሪኝ አሪቡ ባይት ከሻው።
ከለውጡ ማግስት ጀምሮ በኋላም ተቋማዊ የሆነው የክረምት በጎ ፈቃድ አገልግሎት ተግባራት አንዱ የሆነውና የእንስሳት ልማት ኢንስቲትዩት በ2016 ዓመተ ምህረት በማዕከላዊ ኢትዮጵያ ብሔራዊ ክልላዊ መንግስት በስልጤ ዞን የበርካታ ምሁራን መፍለቂያ የሆነችው በዚች በላንፍሮ ወረዳ እና እንደዚሁም ጦራ ከተማ የጀግናው መከላከያ ሰራዊት እናት ወይዘሮ አሚና ሀሰን ቤት ጥገና ስራ ተጠናቆ በዛሬው ቀን ለርክክብ በመብቃቱ ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። ሀባይ ከስባለም፣ ሀባይ ከስባለም፣ ሀባይ ከስባለም በማለት የተሰማኝን ታላቅ ደስታ በራሴና በእንስሳት ልማት ኢንስቲትዩት ስም እንዲገልጽ ይፈቀድልኝ። ጀግናው መከላከያ ሰራዊት እናት የሆነችው ወይዘሮ አሚና ሀሰን ቤት እድሳት ለማድረግ እድሉ ሲደርሰው በከፍተኛ ደስታ ግብዣውን በመቀበል በሚኒስቴር መስሪያ ቤቱ ስታንዳርድ መሰረት ሙሉ ግንባታ የቤት ቁሳቁስና ፋሲሊቲዎችን ጭምር የተሟላለት ቤት ገንብቶ ከማስረከብ በተጨማሪ ከሚኒስቴር መስሪያ ቤቱ ስታንዳርድ ወጣ ባለ መልኩ በመፍጠርና በመፍጠር እሳቤ የሌማት ትሩፋት ዋነኛ ማስፈጸሚያ አካል እንደመሆኑ መጠን ለጀግናው መከላከያ ሰራዊት እናት ይህ ይገባታል በማለት የ5 ወር እርጉዝ የሆኑ ሁለት ዲቃላ ላሞች፣ ከ2 ወር የሚያበቃቸው መኖ፣ ምጥን መኖና በማሳው ደግሞ መኖ እንዲገኝ የዝሆንና የደሾ ሳር ተከላ እንደዚሁም ደግሞ በቁጥር 30 የሚሆኑ እድሜያቸው 110 ቀን የሆኑ ቄቦችን ከ2 ወር ከሚያቆያቸው ምጥን መኖ ጋር ለእናታችን ወይዘሮ አሚና ራሳቸውን በዘላቂነት እንዲያቋቁሙ በአጠቃላይ ከ4 ሚሊዮን ብር በላይ ወጪ በማውጣት በመፍጠርና በመፍጠር እሳቤ በዛሬው ዕለት ለርክክብ በማድረግ እናታችን የጀግናው እናት ብቻ ሳይሆን ለእንስሳት ልማት ኢንስቲትዩትም የጡት እናት በማድረግ ልጅነቱን በይፋ የተረከበበት በመሆኑ ከፍተኛ ኩራትና ደስታ ይሰማኛል።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የጀመርነው ስራ አካል የሆነው የመከላከያ ሰራዊት እናት ማለት የሁላችንም እናት ናቸውና፣ ስለዚህ ይህን ታሳቢ በማድረግ በኢፌዴሪ ግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት ይሄን አስቦ መጀመር ብቻ አይደለም፣ ጀምሮ ጨርሶ ለየት ባለ መንገድ በዘላቂነት የተለመደው ነገር የምናውቀው ዘይትና ዱቄት ማቅረብ ነው። ከዛ ባሻገር በዘላቂነት የእናታችንን ሕይወት የሚቀይር የሌማት ትሩፋትም አብሮ አያይዞ ማምጣታቸው ትልቅ ነገር ነውና በዞኑ አስተዳደር ምክር ቤት ስም በራሴም ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። ክቡራትና ክቡራን፣ ሁላችንም እንደምናውቀው የጀመርነው በጎነትና አብሮነት ለኢትዮጵያ ከፍታ ነው። አባቶቻችን፣ አያቶቻችን ሃይማኖት፣ ብሔር፣ ሰፈር ሳይገድባቸው ኢትዮጵያን አቆይተውልናል። ይሄ የመጀመሪያው ምዕራፍ አርበኝነት ነው። ሁለተኛው ምዕራፍ አርበኝነት ግን ልክ አባቶቻችን እንዳደረጉት ብሔር፣ ቋንቋ፣ ሃይማኖት፣ ሰፈር ሳይገድባቸው አገራችንን አቆይተዋል። እኛ ሁለተኛው ምዕራፍ አርበኝነት የሚባለው የምግብ ሉዓላዊነታችንን ማረጋገጥ መቻል ነው። ስለዚህ ያለንበት ወቅት ከተረጂነት ወደ ምርታማነትና የተሟላ የኢትዮጵያን ክብር እናረጋግጥ በሚል ፓርቲያችን በቆራጥነት ውሳኔ ወስኖ መንግስታችንም ይሄንን ውሳኔ ለማስከበር እንቅስቃሴ ባለበት ወቅት ላይ ነው የምንገኘው። ተረጂነት አንገት ያስደፋል። ልመና ተደማጭነትን ይቀንሳል። ተጽዕኖ ፈጣሪነትን ይቀንሳል። ተረጂነትና ልመና የሌሎችን ውሳኔ ተቀባይ እንድንሆን ነው የሚያደርገን። ስለዚህ ከዚህ ነፃ መውጣት የምንችለው ጸጋችንን ሀብታችንን አቀናጅተን አልምተን የምግብ ሉዓላዊነታችንን ማረጋገጥ የሁለተኛው ምዕራፍ የአርበኝነት የታሪክ ጥፋት ተልእኮ ነውና፣ ስለዚህ በዚህ አጋጣሚ ይሄን ተልእኮ ሁላችንም እጅ ለእጅ ተያይዘን የዜግነት ግዴታችንን በመወጣት የኢትዮጵያን የምግብ ሉዓላዊነት በማረጋገጥ የኢትዮጵያን ሙሉ ክብር፣ የዜጎቿን ክብር እናረጋግጥ የሚል መልእክት አለኝ። በመጨረሻም በድጋሚ ለኢንስቲትዩቱ ላቅ ያለ ምስጋና እንድታቀርቡልኝ እጠይቃለሁ። አመሰግናለሁ።
እናታችን ሞሚና ደጅ ላይ ስንገኝ ብልጽግና የሚናገረውን የሚተገብር፣ በጎነትን የዜጎች መልሚያ፣ የዜጎች መተሳሰቢያ፣ የዜጎች አብሮነትን፣ አብሮ ማደግን፣ መተሳሰብን፣ ወንድማማችነትን በተግባር ማሳያ ከሆኑ ተግባሮች አንዱ የሆነው በጎነት ለኢትዮጵያ ከፍታ በሚል ባለፉት ዓመታት የጀመሩ አቅመ ደካሞችን ያላቸው ለሌላቸው በማካፈል፣ ወጣቶች ለአዛውንቶች በማገዝ ተባብሮ ኢትዮጵያን ማልማት፣ ተባብሮ ዜጎችን ተስፋ እንዲኖራቸው በማድረግ የተጀመሩ በርካታ ስራዎች መካከል ዛሬ እዚህ እንድንገናኝ ምክንያት የሆነን በጦራ ከተማ ውስጥ እንግዲህ ባለፈው ክረምት መጨረሻ ላይ የመሰረት ድንጋይ አስቀምጠን በጎነት ለኢትዮጵያ ከፍታ በሚለው መሰረት ከኢፌዴሪ ግብርና ሚኒስቴር ማኔጅመንት አባላት በተለይም የእንስሳት ልማት ኢንስቲትዩት የወሰደውን ግንባታ አጠናቆ ቃልን በተግባር ፈጽሞ፣ መፈጸም ብቻ አይደለም፣ ለየት ባለ መንገድ ፈጽሞ ዛሬ ርክክብ ለማድረግ ሁላችንም በሰላም እንድንገናኝ ላደረገን አላህ አልሐምዱሊላህ ማለት እወዳለሁ። እንግዲህ በጎነት ለወንድማማችነት፣ ለዘላቂ ልማት፣ ዘላቂ ልማት ደግሞ ለዘላቂ ሰላም፣ እድገትና ብልጽግና መሰረት ነው። በዚህ መሰረት ዛሬ የኢፌዴሪ እንስሳት ልማት ኢንስቲትዩት ቃሉን በተግባር በመፈጸም ተግባርን ወደ ውጤት በመቀየር ከዚህ ቀደም ሲታዩ ከነበሩ መለስተኛ እና ወቅታዊ ከሆኑ ጉዳዮች ባለፈ ዘላቂነት ያለው ቤት ከመገንባት አልፎ ከዕለት ጉርስ ስንዴ፣ ዘይት ያለፈ በዘላቂነት የሚቋቋሙበት ግብርናን የሚመስል፣ ግብርና የኢትዮጵያ የሉዓላዊነት ዋስትና ነው። ግብርና የዜጎች መበልጸጊያ መሳሪያ ነው፣ ምሰሶ ነው። ምሰሶነቱን የኢፌዴሪ እንስሳት ልማት ኢንስቲትዩት በተግባር ስላሳየን እጅግ ላቅ ያለ ምስጋና ስጡልኝ፣ ክብርም ስጡልኝ። ይሄ ግብርና የሰራውን ስራ፣ የእንስሳት ልማት ኢንስቲትዩት የሰራውን ስራ ሌሎች እንዲህ አይነት መልካም ተሞክሮችን ወስደው በማስፋት በማጽናት እንግዲህ የብልጽግና ተምሳሌት የምንለውን ተግባር መከወን ያስፈልጋልና ለዚህ በጎ ተግባራቸው እጅግ ላቅ ያለ ምስጋና አለኝ። እንዲህ አይነት በጎነት ያላቸው ተግባሮችን ስንከውን ኢትዮጵያ ለሁላችንም ትበቃለች። በጎነት ካለ፣ መተሳሰብ ካለ፣ መተዛዘን ካለ ኢትዮጵያ ትለማለች። እንግዲህ እዚህ የምናያቸው ፍራፍሬዎች የዛሬ 2-3 ዓመት የተተከሉ አይደሉም። ከሰራን ለውጥ ማምጣት እንደምንችል፣ ከሰራን ማሳካት እንደምንችል፣ ከሰራን ከድህነት መውጣት እንደሚችል ትልቅ ምሳሌነት ያለው ስራ ነውና ይሄ የበጎነት ያለው ስራ ወጣቶችም በጀመራችሁት የበጎ ፈቃድ አገልግሎት ስራ በተለይ በዘላቂነት እናቶችን አባቶችን በማገዝ፣ አካል ጉዳተኞችን በማገዝ፣ በዘላቂነት በማቋቋም የጀመራችሁት ጅማሮ በተለይም አሁን ከተረጂነት ወደ ምርታማነት ብለን የጀመርነውን ሀገራዊ ጉዞ ዳር እንዲደርስ ወጣቶች ትልቅ ሚና አላችሁ፣ ትልቅ ድርሻ አላችሁ። የነገ የዚች ሀገር ተረካቢ ባለቤቶች እናንተም ናችሁ። ለዛሬ ሀብት መፍጠሪያ ለነገ ደግሞ ውርስና ቅርስ የሚሆን ስራ ዛሬ እዚህ ጦራ ከተማ ላይ ያካሄድነው የአረንጓዴ አሻራ በተለይም ከማይበሉ ነገሮች ወደሚበሉ ነገሮች በመቀየር ጦራ ከተማን የስምጥ ሸለቆ የአረንጓዴ አሻራ በተለይ የፍራፍሬ ማዕከል በማድረግ የጦራ ከተማ ወጣቶች፣ የላንፉሮ ወረዳ ወጣቶች ተባብራችሁ ተናባችሁ ከከተማው አስተዳደር፣ ከወረዳው አስተዳደር፣ ከዞን አስተዳደር ካሉ ሁሉም በጎ ፈቃደኛ አካላት ጋር በመተባበር የፍራፍሬ ልማት ስራውን እንደ ትልቅ ተምሳሌት እንዲሆን ማዕከላዊ ኢትዮጵያ አይደለም ኢትዮጵያውያን መጥተው ከላንፉሮ ከጦራ ልምድ የሚወስዱበት እንዲሆን ያየነው ልምድ በጣም ጥሩ ነውና ይሄንን የከተማዋ የጦራ ከተማ መለያ ፍራፍሬ፣ አቮካዶ፣ ማንጎ፣ ዘይቱና፣ ጊሽጣ እንዲሆን እንድታረጉ ታላቅ የበጎነት ጥሪ አቀርባለሁ። ለተደረገው ሁሉ እጅግ አድርጌ አመሰግናለሁ። ይሄን የሰራችሁ፣ ያሰባሰባችሁ፣ ይሄን የከወናችሁ በተለይ እነ ዶክተር አስራት ጤራና ቡድናቸው ሁላችሁንም ታላቅ ክብርና ምስጋና በእናንተም ስም ስጡልኝ። እጅግ አድርጌ አመሰግናለሁ።
ዛሬ የተሰራው የበጎ አድራጎት ስራ ህዝብም መንግስትም ሆነ ፈጣሪ የሚወደው ታላቅና መልካም ስራ ነውና እንኳን ደስ አለን። ይህንን መልካም ስራ የሰራው የኢትዮጵያ እንስሳት ልማት ኢንስቲትዩት ዋና ዳይሬክተር ዶክተር አስራት ጤራንና አብሮ የሰሩትን የማኔጅመንት አባላት አመስግኗቸው፣ ፈጣሪ ባርካችሁ በሉልን። ይህንን ደረጃ የጠበቀ ግንባታ የገነባው መሐንዲስ እንድታመሰግኑ እፈልጋለሁ። ምክንያቱም በጣም እስካሁን ካየሁት ለየት ያለ ቤት ከልብ የሰራ ስለሆነ አንድ ጊዜ በደንብ ለሱ አጨብጭቡለት። በሚያስፈልገው ሁሉ ከጎን በመሆን የረዱትን የከተማው ከንቲባና አመራር እንዲሁም ደግሞ የዞኑ ዋና አስተዳዳሪ በየጊዜው ይህንን ተግባር በሚቸግራቸው ሁሉ በመርዳት አብረው ምቹ ሁኔታ ስለፈጠሩ እነሱንም እንድታመሰግኑ እፈልጋለሁ። የዚህ እድል ተቋዳሽ የሆኑት እናታችን የተከበሩ ወይዘሮ አሚና ሐሰንና ቤተሰቦቿ እንኳን ደስ አላችሁ። ክቡራን የዚህ መድረክ ታዳሚዎች፣ ይህንኑ በጎና መልካም ስራ እንደ ማዕከላዊ ኢትዮጵያ ክልል የስልጤ ዞን ፈጣሪ ረድቷችሁ የገንዘብ አቅም ያላችሁ ነጋዴዎች፣ ሞዴል አርሶ አደሮች፣ ሌሎችም ወገኖች በግለሰብ ደረጃም የተቸገሩትን መርዳት መልካም ስራና ፈጣሪን የሚያስደስት እንዲሁም ደግሞ የብልጽግና ፓርቲያችን ተልዕኮ በመሆኑ እርስ በርሳችሁ እንድትረዳዱ ላበረታታችሁ እወዳለሁ።
የክብር እንግዶቻችንን እጅግ በጣም እናመሰግናለን። በእንስሳት ልማት ኢንስቲትዩት በኩል ያለው ፕሮግራም በዚህ ተጠናቋል። እጅግ በጣም እናመሰግናለን።
እሺ፣ ትንሽ አጠር።